ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። 10 ወር ያስቆጠረው የሰሜን ኢትዮጵያው ጦርነት እየተባባሰ ሄዷል። በትግራይ የተጀመረው ውጊያ ወደ አማራና አፋር ክልሎች ተዛምቶ ንጹሐን መሞታቸው፣ መፈናቀላቸው፣ መሰደዳቸውና መዘረፋቸው ቀጥሏል። ማቆሚያ ያጣው ግጭት በሚሊዮን የሚቆጠር ሕዝብ ለከፋ ረሃብ እየዳረገ መሆኑን ዓለም አቀፍ የእርዳታ ድርጅቶች እያሳሰቡ ነው። የኢትዮጵያ ትምህርት ሚኒስቴር እንዳስታወቀው ጦርነቱ 7000 ትምህርት ቤቶችን እንዳልነበሩ አድርጓል። ግጭቱ በተጀመረበት በትግራይ የሞተው፣ የተፈናቀለው ሰው፣ የወደመው ሀብት ንብረት በቅጡ ተቆጥሮ ሳያበቃ ተመሳሳዩ እልቂትና ጥፋት በአማራና በአፋር ክልሎች መቀጠሉና ማብቂያውን ለመገመት አለመቻሉ ህብረተሰቡን በእጅጉ አስጨንቋል። ዓለም አቀፉ ማህበረሰብም ስጋቱን መግለጹን ቀጥሏል። ግጭቱን ለማስቆም የተለያዩ ጥረቶች እየተደረጉ መሆኑ ቢሰማም እስካሁን በግልጽ የተነገረም ሆነ የተጀመረ ጥረት ስለመኖሩ አይታወቅም። በጥቅሉ ግን ምዕራባውያን መንግስታት ሁለቱ ተፋላሚ ወገኖች በመነጋገር ለቀውሱ መፍትሄ እንዲፈልጉ ግፊታቸውን ቀጥለዋል። ይሁንና የኢትዮጵያ መንግስትም ሆነ ህዝባዊ ወያኔ ሓርነት ትግራይ ህወሀት ቀውሱን በንግግር ለመፍታት ምን ያህል ዝግጁ ናቸው የሚለው አጠያያቂ እንደሆነ ቀጥሏል። ሁለቱ ወገኖች እንዲደራደሩ ጫና የምታደርገው ዩናይትድ ስቴትስ የኢትዮጵያ መንግስት ለድርድር ጥሪዋ በጎ ምላሽ አልሰጠም ስትል ወቅሳለች። የዩናይትድ ስቴትስ እና የሌሎች ምዕራባውያን መንግስታት ድጋፍ እንዳላት የሚነገረው የወቅቱ የኢጋድ ሊቀመንበር ሱዳን ሁለቱን ወገኖች እንድታደራድር የቀረበውን ሀሳብ ኢትዮጵያ ከራሷ ከሱዳን ጋር ያላት ውዝግብ ሳይፈታ የሱዳንን አደራዳሪነት መቀበል እቸገራለሁ ብላለች። ህወሀት በበኩሉ ለኢትዮጵያ መንግስት ይወግናል ያለውን የአፍሪቃ ህብረትን አሸማጋይነት አልቀበልም ብሏል። ህብረቱ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን የአፍሪቃ ቀንድ ከፍተኛ ተወካይ አድርጎ በቅርቡ ሰይሟል። የአፍሪቃ ህብረት ኦባሳንጆ የተሰየሙበት ኃላፊነት ህብረቱ ሰላምን፣ ደህንነትን፣ መረጋጋትንና ፖለቲካዊ ውይይትን ለማራመድ የሚያደርገው ጥረት አካል ነው ብሏል። መሰል ምላሾች ግጭቱን በሰላማዊ መንገድ ለመፍታት ለታሰቡ ጥረቶች ማነቆ መሆናቸው ይነገራል። ታዲያ ግጭቱን እንዴት በሰላማዊ መንገድ መፍታት ይቻላል? የሰላምና የማሸማገል ጥረቶቹ ተግዳሮቶችስ ምንድን ናቸው? ማን ነው ማሸማገል የሚችለው? ማንስ ነው ማሸማገል ያለበት? የሰሜን ኢትዮጵያው ቀውስ፣ የሰላም ፍላጎትና ፈተናዎቹ የዛሬው እንወያይ ትኩረት ነው። በዚህ ርዕስ ላይ የሚወያዩ ሶስት እንግዶችን ጋብዘናል። እነርሱም በውጊያው ለሚካፈሉ ወገኖች በሙሉ ሰሞኑን የሰላም ጥሪ ያስተላለፈው የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ፣ አቶ ሀብታሙ ገብረ መድህን የፖለቲካ ሳይንስና የዓለም አቀፍ ግንኙነት ምሁር፣ እንዲሁም አምባሳደር ተፈራ ሻውል አንጋፋ ዲፕሎማትና ጋዜጠኛ ናቸው። እንግዶቻችን ጥሪያችንን አክብራችሁ በውይይቱ ለመካፈል ፈቃደኛ በመሆናችሁ አመሰግናለሁ። በቅድሚያ ቀሲስ ታጋይ፣ እርስዎ በዋና ጸሐፊነት የሚያገለግሉበት የኢትዮጵያ የሃይማኖት ተቋማት ጉባኤ ከጥቂት ቀናት በፊት የሰላም ጥሪ አቅርቧል። የጥሪውን ይዘት እስቲ ባጭሩ ቢያስታውሱን።
እንግዲህ የኢትዮጵያ ሃይማኖት ተቋማት ጉባኤ በላይ ጠባቂ አባቶች በአስቸኳይ ሀገራዊ ሁኔታና እንዲሁም የወቅቱን የፊት ለፊታችን አዲሱን ዓመት ምክንያት በማድረግ የመልካም ምኞትና እንዲሁም የሰላም ጥሪ እንደተባለው ትላንትና አቅርበዋሉ፣ አውጀዋሉ። የሰላም ጥሪውን በሚመለከት አሁን በተለይ እየተደረገ ባለው ሀገራዊ ሁኔታ ላይ እጅግ ተስፋ በሚያስቆርጥ መልኩ በጣም ችግሮች እየተከሰቱ እንደሆነ፣ በዛ ላይ በእንቅርት ላይ ጆሮ ደግፍ እንዲሉ የተለያዩ መከራዎች በኢትዮጵያ ላይ የውጭ ጫናዎችን ተጨማሪ ሆነው ኢትዮጵያን ወዳልተፈላጊ የአዘቅት ውስጥ እንዳይከታት ይህንን ያሰጋቸውና እንዲሁም በተለይ በህጻናትም ተገደው ቤተ እምነቶች እንዲሁም የዚህ የጦርነቱ ሰለባ በመሆናቸው ይህንን በስጋት ያዩት የጉባኤው የበላይ ጠባቂ አባቶች መደበኛ ብቻ ሳይሆን አስቸኳይ ስብሰባ አድርገው የተለያዩ ባለ 11 ነጥብ የአቋም መግለጫውን ትላንትና ቀርበዋል። ከዚህ ጋር እንግዲህ በየትኛውም ቦታ እንግዲህ ስለ ሕዝብ ያገባናልና እንታገላለን የሚሉ ወገኖች ይኖራሉ። ይሄ በአሉታዊ ሳይሆን በአዎንታዊ መልኩ በጎ ጎን ሊኖረው ይችላል። ሁሉም ለሕዝብ ይታገላሉ ብሎ በሰላማዊ መንገድ የሚታገል ትግል አለ። ከዛም ባለፈ ደግሞ ነፍጥ አንስተው የሚታገሉ ሰዎች ይኖራሉ ወይንም ቡድኖች ይኖራሉ። ነገር ግን ከዚህ ሁሉ በላይ ሰብአዊነትን እንዲያከብሩ፣ ንጹሐንን በፍጹም ኢላማ እንዳያደርጉ፣ ለአንድ ወገን እንታገላለን ማለት ደግሞ የሌላውን ወገን ጉዳትና ጥቃት በሚያጋልጥ መልኩ ምንም አይነት የጦርነት ሂደቶች እንዳይካሄዱ፣ የዜጎችን ደህንነት በተለይም የታዳጊ ህጻናትን ተስፋ የሚያጨልም፣ በተለይ የዚህ ትምህርት ቤቶች መሰረተ ልማቶች ናቸው። ነገ ትውልዱ የሚታነጽበት ነው። ቤተ እምነቶች ሰው ተስፋ ባጣ ጊዜ ተስፋውን ለማለምለም፣ ነገሮች በጨለሙ ጊዜ የበለጠ ብርሃን ለማየት ወደ ቤተ እምነት ነው የሚጓዘው እና ቤተ እምነቶችንም ለዚህ አይነት ጉዳት እንዳይዳረጉ መልእክት ተላልፏል፣ ጥሪ ቀርበዋል። እንደ ቅዱስ ላሊበላ፣ እንደ አክሱም ጽዮን፣ እንደ አልነጃሺ አይነት መስጂዶች እና አብያተ ክርስቲያናት፣ አብያተ እምነታት ወይንም ደግሞ ታሪካዊ ቅርሶች የመሳሰሉ የእምነት ተቋማት በዚህ ጉዳይ የተቃጣባቸው ጥቃት በጽኑ የምናወግዝ መሆኑን በዚህ ጥንቃቄ በጣም እንዲደረግና አሁንም የተደረገው ነገር የሚወገዝ ስራ እንደሆነ እየተገለጽን ነው። እነዚህ ከግብዝነት ወጥተው ያነገቱትን ጠመንጃ ሁሉ ለሰላም ሲሉ አዘቅዝቀው ሕይወት ቀጣፊና ንብረት አውዳሚ ስለሆነ በዚህ ተግባር ውስጥ የተሰማሩ ሁሉ ከዚህ ርቀው ልባቸውን ሁሌም ለሰላምና ለእርቅ የተዘጋጀ እንዲሆን ጥሪ ቀርበዋል በአባቶች ትላንትና። ከዚህ በተጨማሪ ትልቁ የጳጉሜ ወር ሁላችንም ነገሮች ሁሉ አሁንም ባለው መልኩ እንዳይሄዱ ለማድረግ ወደ ፈጣሪ ከራሳችን ጋር የተጣላን፣ ከተፈጥሮ ጋር የተጣላን፣ ከወንድሞቻችን ጋር የተጣላን ካለን ሁሉ ወደ ፈጣሪ በመቅረብ ፈጣሪን በንስሐ በጸሎት ጠይቀነው ይህንን ጳጉሜ 5 ቀናትን በአዲሱ ዓመት ደም ወደዛ መፈናቀል እንዳይኖር፣ ክፋት እንዳይኖር በአዲሱ ዓመት በንስሐ በጸሎት ኢትዮጵያ እጆቿን ወደ ፈጣሪ እንድትዘረጋ ጥሪ የቀረበበትም ነው።
እንግዲህ የኢትዮጵያ የሃይማኖት ተቋማት ጉባኤ በሰላም ጥሪው ሁሉም አካላት ለሰላም ሲሉ ጠመንጃቸውን እንዲያዘቀዝቁ፣ ከህይወት ቀጣፊና ንብረት አውዳሚ ተግባር ለመራቅ እንዲዘጋጁ አደራ ብለዋል። እንግዲህ በእናንተ አመለካከት በአሁኑ ጊዜ ከሚታየውና ከሚሰማው በተፋላሚ ወገኖች በኩል የሰላም ዝግጁነቱ እስከምን ድረስ ነው? አቶ ሀብታሙ።
ይህንን ግጭት ስንመለከተው በግጭት አፈታት ዘዴ የሚባሉትን እንኳን ያለፈ የመጨረሻዎቹ ደረጃ የደረሰና በሁለቱም ተፋላሚ ወገኖች ደግሞ ተስፋ የመቁረጥና ለድርድር ምንም አይነት ተስፋ ያላቸው አይመስሉም። እንደ አጠቃላይ በግጭት አፈታት ዘዴዎች ብንመለከት እንኳን የመጀመሪያው negotiation ወይም የመጀመሪያው የምንለው ሁለቱ ግጭት ላይ የፈጠሩ ፓርቲዎች በራሳቸው ተነሳሽነት የሚፈቱበት ዘዴ ሲሆን፣ ሁለተኛው ደግሞ mediation የምንለው ሆኖ third party በዚህ ግጭት አፈታት ላይ የሚሳተፍበት ነው። እንግዲህ ምናልባት የመጀመሪያው stage አልቋል። ሁለተኛውን አማራጭ ሞክረን በ mediation ላይ የሚሳተፉልን አካሎች ካሉ ይህንን የሀገራችንን ሰላም ለማስጠበቅ መጣር አለብን ማለት ነው። እንደሚታወቀው የናይጄሪያው ኦሉሴጉን ኦባሳንጆ መጥተው በአፍሪካ ዩኒየንን ወክለው ኢትዮጵያን አስታርቃለሁ የሚል ሀሳብ አለ። ከዚህ በፊትም ሱዳን ሞክራ ነበር። ነገር ግን በጠቅላይ ሚኒስትር ጽሕፈት ቤት የሱዳን ሀሳብ ውድቅ እንደሆነ የኢትዮጵያ መንግስትም ገልጿል። እንዲሁም በተፋላሚው ህወሓት ጎን ስንመለከት መንግስት ምንም እንኳን የአሸባሪ ኃይል ብሎ ያወጀው ኃይል ቢሆንም እነሱ ደግሞ ለድርድር ያስቀመጡት የራሳቸው የሆነ ቅድመ ሁኔታዎች መሟላት አለባቸው ብለዋል። እነዛን ቅድመ ሁኔታዎች ካልተሟላ ምንም አይነት የድርድር ሂሳብ ምንጭ የለም ማለት ነው። በተጨማሪም ደግሞ እነሱ የሚፈልጉት ሌላ የውጭ አካል ሊኖር ይችላል። ያ ደግሞ የኢትዮጵያ ሉዓላዊነትን ስለማያከብር በአጠቃላይ አሁን ላይ ጦርነቱ ይቀጥላል የሚል ሀሳብና ድምዳሜ ነው እንጂ ያለኝ በእርቅ ሰላም ይፈታል የሚል ግምት የለኝም።
አምባሳደር ተፈራ፣ ለምንድን ነው የማይደራደሩት እነዚህ ተፋላሚዎች? ኃይላቸው ስላልደከመ ነው? ምንድን ነው ምክንያቱ?
ብዙ ምክንያቶች ሊደረደሩ ይችላሉ። ግን በቅድሚያ ለሃይማኖት አባቶቻችን ጥረት ትልቅ እውቅና መስጠት እፈልጋለሁ። ይሄ በእውነት በኢትዮጵያ ባህል የሃይማኖት መሪ፣ የሃይማኖት አባት አንተም ተው አትምተው ብሎ ለማስታረቅ በሚጥርበት ወቅት በእግዚአብሔር የሚያምን መንግስት ከሆነ፣ በእግዚአብሔር የሚያምን ተቃራኒ ወገን ከሆነ ወደዛ መለስ ሊል ይችላል። አሁን እኮ የምንነጋገረው ከስታሊኒስቶች አስኳል ውስጥ የወጡ የህወሓት ታጋዮችና የኢትዮጵያ መንግስት፣ በእግዚአብሔር የሚያምን መሪ ያለበት የኢትዮጵያ መንግስት መካከል ነው። ሁለተኛ፣ ከህግ አንጻር ስናየው ደግሞ አንድ በህዝብ የተመረጠ parliament አንድን ሸማቂ ኃይል ወይንም ደግሞ ያፈነገጠ ኃይል ሽብርተኛ ነህ፣ ሌሊት ተኝቶ ያደረ የሚጠብቅህን ሰራዊት በመውጋትህ ጥፋተኛ ነህ፣ ቤት በማቃጠልህ፣ ንጹሐን ገበሬዎችና ህዝብን በመዝረፍህ ሌባ ነህ፣ ወንበዴ ነህ ብሎ ህግን ለማስከበር ማሳደድ በሚያደርግበት ጊዜ ሁለቱን በእኩል ደረጃ ማስቀመጥ ይከብዳል። በዚህ ያለው አስተያየት ይሄ ነው። እና ይሄ በሚሆንበት ጊዜ ምንድን ነው፣ ማን ነው ማንን ነው የሚሸመግለው? እና አንደኛ በህግ የሚፈለጉት ሰዎች በህብረተሰባቸው ተይዘው ለመንግስት መሰጠት አለባቸው። ያ ህብረተሰብ ይሄንን ጦርነት ሰለቸኝ በቃኝ ብሎ እነዚህን ሌባና ወንበዴ ተብለው ሊጥና ዱቄት የሚዘርፉ ትናንሽ ልጆች በማሰማራት ህዝቡን የሚያሰቃዩት እና ያ ራሱን አደራጅቶ ለሰላም በጎ ፈቃድ፣ በጎ የፖለቲካ ፈቃድ አለኝ ብሎ በመሀሉ ውሳኔ ሰጪዎቹን በጥፋቱ የተፈረጁትን ማቅረብ ይኖርበታል። ለምሳሌ የሁለተኛው ዓለም ጦርነት እንዳለቀ እነ ጎበልስ እና እነ ሂምለር በኑርንበርግ ፍርድ ቤት ቀርበው ተፈረደባቸው እንጂ የሀያላን መንግስታት ወይንም በጦርነቱ የተፋለሙት መንግስታት እንደራደር አላሉ። ሁለተኛ፣ በሚዩኒክ ኦሊምፒክ ጊዜ የፌዳይን ታጣቂዎች በዛ በመንደሩ ላይ ጥቃት ሲያደርጉ የጀርመን መንግስት ከእነሱ ጋር ቁጭ ብሎ አልተደራደረም። ሶስተኛ፣ በዚህ በታሊባኖች እና የአሜሪካ መንግስት ሲደራደሩ ከርመው ከወንበዴዎች ጋር መልሰው ለወንበዴዎች ነው የሰጧቸው። አሁን በዚህ አይነት ሁኔታ የአፍጋኒስታን ሁኔታ በኢትዮጵያ ሊደገም አይችልም። የኢትዮጵያ ከጥንት ጀምሮ ከአጼ ዮሐንስ፣ ከአጼ ምኒልክ፣ በኋላም ደግሞ ከደርግ ጀምሮ ከእነሱ የአድባሬ ጋር አልተደራደረም ኢትዮጵያ።
ግን አምባሳደር፣ ተፋላሚዎቹ እንዲደራደሩ ግፊት የምታደርገው ግን ዩናይትድ ስቴትስ ናት።
ዩናይትድ ስቴትስ የራሷ ችግር አለ፣ የራሷ geopolitical ጥቅም አላት። ያንን ለማድረግ ደግሞ የትም ቦታ የሞከረችው አልተሳካም። የት ቦታ ነው ዩናይትድ ስቴትስ አደራድራ ሰላም የመጣው? በየቦታው ተዋርደው አዋርደው ነው የወጡት። ይሄ ግልጽ ነው። እና የኢትዮጵያ መንግስት ለአሜሪካ መንግስት ከበሬታ ቢኖረውም ካላቸው የታሪክ ጀርባ አሜሪካኖች የኢትዮጵያን ጉዳይ ሊፈቱ አይችሉም። የኢትዮጵያን ጉዳይ ሊፈቱ የሚችሉት ኢትዮጵያውያን ብቻ ናቸው። ኢትዮጵያውያን ብቻ ናቸው ሲባል ደግሞ በፊት ይደረግ እንደነበረው አንድ ቡድን ያምጻል። አማጺው ጥፋቱን አምኖ ነጭ ባንዲራ ሰቅሎ እጁን ይሰጣል። አለዛ ጦርነቱ ይቀጥላል። አሁን በምናየው ሁኔታ በመቶ ሺዎች የሚቆጠሩ ወጣቶች ሆ ብለው ስልጠናውን፣ ወታደራዊ ስልጠናውን ተቀብለዋል። እንግዲህ በሌሎች ሀገሮች እንደተደረገው የአሜሪካ ኃይል መጥቶ ወይንም ሌላው ኃይል መጥቶ ኢትዮጵያ ልውጋ ካላለ በስተቀር በኢትዮጵያውያን መካከል በፍቅርም ሆነ በጸብ ሊያልቅ ይችላል። እና ግን የሚመረጠው ሰላማዊ መንገድ ነው። ደቡብ ሱዳንን እንውሰድ፣ ጎረቤቶቻችንን። እኔ በአደራዳሪው ወገን ውስጥ ነበርኩኝ እና በዛ በማደራደራችን ወቅት በየጊዜው principle፣ ለምሳሌ Declaration of Principles ብለው ሁለቱም የተቀራረበ አቋም ይይዙና ያንን ይጥሳሉ እና ቀለሙ ሳይደርቅ በየጊዜው ጦርነት ይቀሰቀሳል። እና አሁን በኢትዮጵያ ሁኔታ ግን በኢትዮጵያ ባህል፣ በኢትዮጵያ አቀራረብ እነዚህን የሃይማኖት አባቶቻችንና ሌሎች የህብረተሰብ መሪዎች እንደሚያደርጉት በራሳችን የመግባባት መፍትሄ ሊቋጭ ይችላል። እና የኢትዮጵያ ሕዝብ ታሪካዊ፣ ባህላዊ ትልቅነት አለው። ሊደራደር ራሱ ሊነጋገር ይችላል። ግን ማን ከማን ይደራደር የሚለው ሌባና መንግስት አይደራደርም። ህጉ ነው የሚፈታው። እነዛ እኛ ሌቦቹን እነዚህ ናቸው እኛ አይደለንም ብሎ እስቲ የዛ አካባቢ ህዝብ ተነስቶ ከኢትዮጵያ መንግስት ጋር ይነጋገር። ኢትዮጵያ 110 ሚሊዮን ህዝብ ነው ያላት። ያ ሁሉ ከዛ ውስጥ ደግሞ የተወጣጣው ሰራዊት አዲሱ እንኳን ምልምል ምን ያህል እንደሆነ ይታወቃል። ያንን በማየት እንኳን በቃን፣ ጦርነት በቃው፣ ይህ ህዝብ ተዘረፈ፣ ተመታ እና ይሄ ይበቃዋል ብሎ የፖለቲካ ውሳኔ መስጠት ያለበት የሁለቱም ወገን መንፈስ ነው። በዚህ በእኛ በኩል በመንግስት በኩል ልዩ ልዩ ሁኔታዎች የሚሰሩ ሊኖሩ ይችላሉ። በዛ በኩል ግን ምን የተደረገ አለ?
ቀሲስ እርሶስ ምን ይላሉ?
ኢትዮጵያ ሃይማኖት ተቋማት እንግዲህ አባቶች ስለ ሰላም ለእነሱ መንገር እንግዲህ ለቀባሪ ማርዳት ነው። ሰላምን ገና ሲደምን ከዚህ እስከ መቀሌ ድረስ አንዴም ሶስት ጊዜ ተመላልሰው እኛም እኔም ባለሁበት አባቶችን ይዤ ከአንዴም ሶስት ጊዜ ተመላልሰን ሰላምን ለማምጣት ጥረናል። ሰላምን precondition በማስቀመጥ እውነት ለመናገር ደፍቶ የጣለው የ TPLF እዛ ያለው አካል ነው። ይሄ በግልጽ መታወቅ አለበት። እንደ ኢትዮጵያ ሃይማኖት ተቋማት ጉባኤ ideology ይታረቃል ባንልም፣ ነገር ግን አቀራርቦ ከኢትዮጵያ ከሀገር ከህልውና ከሉዓላዊነት የሚቀድም ነገር ምንም የለም እና ተደራደሩ ብለናል። ነገር ግን ለመደራደር የተቀመጠው ቅድመ ሁኔታ ግን ብዙ ነገሮችን የሚያነካካ ከመሆኑ አንጻር በእነዚህ አይነት ሁኔታ አልደራደርም ብሎ ለአባቶች ለሀገር ሽማግሌ ያስቀመጠው ያው በግልጽ ከሰሜን ያለው አሁን ጦሩን ከሚመራው TPLF ወገን ነው። ይሄ ነው አሁን ለሰላም ቅድመ ሁኔታ ሰላም ካልተቀመጠ በስተቀር ሌሎችን እየጠየቅሽ እያመች የምታደርጊው ለሰላም ድርድር ዋጋ ያስከፍልሻል። ኢትዮጵያን ማደራደር ያለባት ኢትዮጵያውያን ናቸው። በነገራችን ላይ በኢትዮጵያውያን መካከል ነው እየተካሄደ ያለው፣ ሌላ አይደለም። የውጭ ጠላት የውጭ ምናምን አይደለም። ጠላት እየሆን ያለው ነው እርስ በርሳችን ከመሆኑ አንጻር አሁንም ምርጫው ኢትዮጵያውያን በኢትዮጵያ ጉዳይ እንዲያደራድሩ እንጂ ለእኔ ግብጽ መጥታ እንድታደራድረኝ አልፈልግም። ሱዳን እንድታደራድረኝ አልፈልግም። ለግሌ ነው የምነግርሽ። ወይንም ደግሞ ሌላ አሜሪካ ለእኔ አዝናልኝ መጥታ የምታደራድረኝ ሰላም ልትሰጠኝ አትችልም። ሰላምን የምናገኘው እኛው በእርስ በእርስ ወንድማማቾች ቁጭ ብለን ስንነጋገር ብቻ ነው። ይሄንን ደግሞ precondition እያስቀመጥን አይደለም። እንደ እምነት ተቋማት የሰላም አማራጮች፣ የጸሎት አማራጭ፣ ሁሉንም ነገር ሞክረናል፣ ዳሰናል። በዚህ ግብጽ እውነት ለመናገር ቤተ እምነቶቻችን ተደፈሩ። ካህናቶቻችን በጠራራ ፀሐይ እየተገደሉ ነው ያሉት። ሸኪዎቻችን እንደዛው፣ ሌሎችም እንደዛው። ከዚህ በኋላ ማንም የውጭ ኃይል እንኳ መጥቶ ያልደፈረንን ቤተ እምነት ዛሬ እየተደፈረ ጣሊያን እንኳ ጣሊያን ያልደፈረችው ሌሎች ሀገሮች ያልደፈሩትን የሃይማኖት ተቋማት በግፍ በጠራራ ፀሐይ እየፈረሱ ነው። ስለዚህ በዚህ ጉዳይ ህልውና የሃይማኖት ተቋማት ደግሞ አዋጅ ካወጁ ሌላ መቼስ የጦርነት አዋጅ ለማወጅ መቼስ ልባችን መቼም አያስብም፣ ግን ቤተ እምነቶቻችን ለማስከበር ምንም ይሁን ምንም ወደ ኋላ ማይሆን ነው። ስለዚህ በዚህ ጉዳይ ላይ አሁንም ቢሆን ኢትዮጵያን ማደራደር ያለባት ኢትዮጵያዊ ነው። እኔ መንግስትን እየደገፍኩ አይደለም፣ ግን ደግሞ ሀገርን ደግፋለሁ። ብልጽግናን ላልደግፍ እችላለሁ፣ ግን ደግሞ በሀገር ጉዳይ ከየትኛውም ጋር እሰለፋለሁ እና መቼስ ለቀኝ ወራሪ አባቶቻችን ያልሰጧትን ሀገር ዛሬ ደግሞ በእኛ ውስጥ ጠላትነት የፈጠሩ የሚልኩብንን ኃይሎችን ማስታገስ ይኖርብናል ብዬ አምናለሁ።
አቶ ሀብታሙ፣ ግጭቶችን ከማስወገጃ መንገዶች አንዱ ማሸማገል ነው። ቅድምም አንስተዋል። በሰሜን ኢትዮጵያው ቀውስ ጉዳይ ሽምግልና ቢታሰብም ከሁለቱም ወገኖች በኩል የሚቀርቡ ቅድመ ሁኔታዎች ወደፊት ለመራመድ መሰናክል መሆናቸው ነው ቀደም ሲል የተጠቀሰውና ታዲያ ሽምግልናው እንዴት ነው ገቢራዊ ሊሆን የሚችለው? ወይስ ይሄ አይሆንም ማለት ነው?
መጀመሪያ አንድ ግጭት አፈታት ዘዴዎች የምንላቸው የመጀመሪያው ግጭቱ ብዙም ሳይባባስና ብዙም sacrification ወይም መስዋዕትነት ሳይከፈል በራሳቸው ሁለቱ የተጋጩ ፓርቲዎች ወይም አሁን ለምሳሌ ይሄ አሸባሪ ኃይል TPLF የምንለውና ገዢ መንግስቱ ከምንለው ጋራ በስምምነት ቢሆን ኖሮ በራሳቸው ያንን ደረጃ negotiation ብለነው በዛ ደረጃ ይስማሙ ነበር። እንዲሁም ደግሞ በሀገራችን በጥንታዊ ባህል አለን የተለያዩ የሃይማኖት አባቶች፣ የሀገር ሽማግሌዎች የተሳተፉበትም ብዙ አይነት ተሞክሮ ተደርጓል ሁለቱን ተዋጊ ኃይሎች ለማሸማገል፣ ያም ውጤታማ ሳይሆን ቀርቷል። ደግሞ በሁለት ሶስተኛው stage የምንለው ደግሞ mediation የምንለው ራሱ በሌላ ሶስተኛ ወገን የሚታረቁበት ወይም አሸማጋይ የሚኖርበት ግን ምንም አይነት የኃይል እርምጃ የማይወስድበት ስንመለከት በሱዳንን ሞክራለች። ምንም እንኳን የኢትዮጵያ መንግስት በስልጣን ላይ ያለው ውድቅ ቢያደርግባትም አሁን ደግሞ Africa Union በኦሉሴጉን ኦባሳንጆ አማካኝነት እየሞከረ ነው። እሱ የሚሳካላቸው ከሆነ ወደፊት እናያለን እና ሌሎች ደግሞ በህወሓት በኩል ያቀረቡትን ቅድመ ሁኔታዎች የሀገርን ሉዓላዊነት የሚፈታተኑ ናቸው ብሎ ገዢው ፓርቲ ውድቅ ስላደረጋቸው አሁን ላይ ባለው የግጭት አፈታት ዘዴ ስንመለከት በ theory ም በእውን ዓለሙም የተደገፈ ስላልሆነ ይሄ ስልጣን ላይ ያለው መንግስት የሀገርን ሉዓላዊነት ለማስከበር እንዲሁም ሌሎችንም ምዕራብ ኢትዮጵያ እንኳን ብንመለከት ኦነግ ሸኔ ያለ ብዙ ሰላማዊ ሰዎችን እየገደለ ነው። እነሱንም መንግስት ኃይሉን አጠናክሮ ሰላም ማስከበር አለበት።
ግጭቱ ከተጀመረ በኋላ ቀሲስ ታጋይ በይፋ ባይነገርም የተለያዩ የሽምግልና ጥረቶች ይካሄዱ እንደነበረ ተሰምቷል። የኢትዮጵያ የሃይማኖት ተቋማት ጉባኤም እንዲሁም ሙከራ ሳያደርግ አልቀረም። ጥረቱ ምን ደረሰ?
ከጦርነቱ በፊት በጣም ከፍተኛ ጥረት ተደርጓል። አወያይተናል። ውጤትም የታየበት ነበረ። የውጤት ጅምሮች የታዩበት ነበረ። ምንም አይነት ምንድን ነው ለአባቶቹ የገቡት ቃል ኪዳን በተለይ TPLF መሪ ዶክተር ደብረጽዮንና እንዲሁም የአማራ ክልል ርዕሰ መስተዳደር ገዱ አንዳርጋቸው በነበሩ ጊዜ በሁለቱም ወገን ትንሽ የሀሳብ ግጭቶች፣ የተለያዩ ሁኔታዎች እዚህም እዛ የሚሰነዘሩ ጉዳዮች ነበሩና በፊት ከዛሬ 2-3 ዓመት ጀምሮ ማለት ነው። እና እሱን ደመናውን ስላየ ጉባኤው ቶሎ ይሄን ነገር ወደ ጦርነት እንዳይገባ ምን ማድረግ አለብን ብሎ ሄዶ አነጋግሯቸዋል። ምንም አይነት የጥይት ድምፅ አናሰማም፣ ምንም አይነት ከእናንተ ውጭ አንወጣም፣ ስለዚህ ይሄንን እንደዚህ ለሰላም እናውላለን፣ ከኛ በኩል ምንም ነገር አይመጣም በሚል ወገኖች ፊት ለፊት እንደውም ወደ አዲስ አበባ አምጥተን በየክልል ካነጋገርን በኋላ አዲስ አበባ ሂልተን ሆቴል ላይ የቀጥታ ስርጭት ለህዝቡ እየታየ ሁለቱንም አጨባብጠን ቃል ለሚዲያ ቃላቸውን እንዲሰጡ ሁሉ አድርገናል። የመጀመሪያው አንዱ ይሄ ነው። ከዛ በኋላ ግን ኢህአዴግ ከተበተነ በኋላና ብልጽግናም በጋራ ከተቋቋመ በኋላ TPLF ከዛ በ ideology ሳይስማማ ያው ከወጣ በኋላ ይሄንን ጥረቶች ድጋሚ አሁንም አንዳንድ ከፌዴራል መንግስት ጋር ከክልሉ አልፎ ከፌዴራል መንግስት ጋር ልዩነት ሲፈጠር ይህንንም ጉዳይ ወደ ጦርነት እንዳይገባ ገና በጅምሩ ሳይቃጠል በቅጠል ለማድረግ ሙከራ አደረግን። እሱም ጥሩ ጥሩ ሄደን ነበረ። ሁለቱም እንዲወክሉ አድርገን ነበር። ከብልጽግና በኩልም አምስት ሰዎች፣ በ TPLF በኩልም በዶክተር አዲስ አለም በሌማ አምባሳደር በእርሳቸው የሚመራ አምስት ሰዎች assign አድርገው እንደውም አደራዳሪ እኛ በ profession ደረጃ እንዲደራደሩ አደራዳሪ እንደነ አምባሳደር ቆንጂት ስነ ጊዮርጊስ አይነት፣ ሌሎችም እነ ፕሮፌሰር ሕዝቅያስ፣ ሌሎችም እነዚህን የሚመስሉ አምስት ሰዎችን assign አድርገን neutral የሆኑ ለኢትዮጵያዊነት የሚያስቡትን እነሱን አድርገን እኛ የብሌስ ቢያንስ ከመስመር ከወጡ ደግሞ አባቶች የመቆጣት ስራ የመገሰጽ ስራ እንዲሰሩ ለማድረግ ሸራተን አዲስ እንዲወያዩ አጀንዳ እንዲቀርጹ እና ከዛ በኋላ ለህዝብ official እንዲገልጹ ነበር ሀሳባችን የነበረው። 11ኛ ሰዓት ነገ ለመወያየት ዛሬ 11 ሰዓት በዚህ ሰዓት ምሽት ላይ አንገባም፣ ውይይቱን አንሳተፍም፣ እነገሌ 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 ከሌሉ አንዱን ሲጠሩ የነበረው እንደ ኦነግ ሸኔ አይነት ነው። ሸኔ እነሱን እንግዲህ ሄደን ከጫካ እናመጣ እነሱ መጥቶ ሁለተኛ እስር ቤት ያሉት እነ ጀዋርን እንደዚህ አይነት አካላትን ነው ሲጠቅሱ የነበሩት እና ይህንን ሁኔታ ለእኛ ስለከበደን እነዚህን አካላት አምጥተን እዚህ ጋር ለማወያየትና ለማደራጀት ቅድመ ሁኔታ መቀመጥ የለበትም። መጀመሪያ እናንተ ጋር ያለውን ችግር ፍቱ፣ ከዛ እያልን በሁሉም ክልሎች እየዞርን እንፈታለን። ይህንን ነበር ያልነው። በዚህ የተነሳ የሽምግልናችን ሂደት በስኬት ሳይደመደም በዛው እንዲቀር ተደርጓል። ከዛ በኋላ ግን አንድ ወር 2 ወር አልቆየም። ሐምሌ መጨረሻ ላይ ነው ይሄ የተበላሸብን። ስለዚህ ነሐሴና መስከረም ብቻ ነው የተቆየ። ጥቅምት ላይ already ጦርነት ጀምሯል እንደምታውቁት ማለት ነው።
ከጦርነቱ በኋላ ምናልባት የተጀመረ ወይም የተሞከረ ነገር የለም?
ጥሪ ያቀረብን ከጦርነቱ ማግስት ለሁሉም ለሁለቱም ወገን ጥሪ ያቀረብን። ጥሪውን እንደውም ምንድን ነው ይህንን ነገር አቁማችሁ ባለው ነገር አሁንም ወደ ድርድር ወደ ጀመርነው ወደ ጠረጴዛ ድርድር ተመለሱ ብለን ነበር እኛ። መከላከያ ግን ያው የተመታው መቼስ ከጀርባ ነው እና አንቺም መረጃው እንዳለሽ ዓለም አቀፍም ሁሉም እንዳረጋገጡት መከላከያ ነው የተመታ። የሀገር ህልውና ነው። ነጭ ደም ሴልሽ ነው። መቼስ ነጭ ደም ሴል ተመትቶ ሰው በጤንነት ይኖራል። ዝም ብለህ ተኛ በቀይ ደም ሴል ብቻ ተንቀሳቀስ ማለት አይቻልም። ስለዚህ መንግስትም በጣም ከአቅሙ በላይ ከትዕግስት ይሄ ሁሉ አድምጠናቸዋል፣ እሺ ብላችኋል። አሁን ግን የህልውና ጉዳይ ነው፣ መንግስት ሀገር ትፍረስ እያላችሁን ከሆነ የሚል ነው ሁሉ በመንግስት በኩል የሚመጣ የነበረውና መከላከያ የህልውና ዘመቻ ነው ከዛ በኋላ አድርጎ የነበረው። ከዛ በኋላም ለመሄድ ሞክረናል። ከትግራይ ድረስ ሄደን ሰላም እንዲወርድ ሰላም ለማድረግ በእርግጥ እነሱ ያው ጫካ ስለነበሩና ከከተማው ከትግራይ ክልል ወጥተው ስለነበር ከመቀሌ ክልል ከተማ ወጥተው ስለነበረ እነሱም ልናገኛቸው አልቻልንም። ግን ጥሪ በእነሱ በኩል እንዲቀርብ በተለያዩ ሚዲያዎች አቅርበናል።
በእናንተ አስተያየት አሁን እንደምናየው ግጭቱ ከትግራይ አልፎ እየተባባሰና እየተስፋፋ ነው የሄደው። በርካታ እልቂትና ጥፋት ያስከተለው ይህ ግጭት ማቆሚያው የት ነው? ግጭቱን ለማስቆምስ ከተፋላሚ ወገኖች ምን ይጠበቃል? የሃይማኖት ተቋማት፣ የሰላም ድርጅቶች፣ ህብረተሰቡ እንዲሁም ዓለም አቀፉ ማህበረሰብ ምን ሊያደርግ ይገባል ይላሉ አምባሳደር ተፈራ?
መጀመሪያው ይሄ የለውጥ ኃይል እዚህ ሀገር ውስጥ ከጀመረበት ጊዜ ጀምሮ ማለትም TPLF እና ኢህአዴግ ተዳክሞ አዲስ ኃይል የአመራር ቦታ ላይ ከመጣ ወዲህ ብዙ ነገሮች አይተናል። በ2 ዓመት ውስጥ የማንም ምስክርነት የሚያየው ነው ምን አይነት ለውጥ እንደተደረገ እናያለን። እና ዋናው የፖለቲካ ፍላጎት ያስፈልጋል ነው ያልኩት። የፖለቲካ ፍላጎት ደግሞ በሁለት መካከል አውሮፓ ለ100 ዓመት ሲጋጭ ሲላጋ ከከረመ በኋላ አሁን እናንተ ጋር ሰላም relatively ሰፍኖ ህዝቡ እንደ ልቡ እየተዘዋወረ ከኮቪድ በፊት ብዙ ጥሩ ሁኔታዎች ይታያሉ። እና በእኛም ሀገር ቢሆን የግራኝ መሐመድ ጊዜ እንዳይመጣ እንዴት አብያተ ክርስቲያናት፣ አብያተ እምነቶች በቦምብና በመድፍ የሚመታ ኃይል ምን አይነት አስተሳሰብ ቢኖረው ነው? ህፃናትን በጦር የሚማግድ ምን አይነት አስተሳሰብ ቢኖረው ነው? ወደ ህሊናቸው እንዲመለሱ ተጽዕኖ ሊያደርጉት የሚችሉት የሃይማኖትም ሆነ የባህላዊ እነሱም የሚያከብሯቸው አባቶች ናቸው። እና ይሄንን በዚህ መልኩ ማየት አለብን። ቅድም እንደተባለው አሜሪካኖቹም ሆኑ አውሮፓውያን strategic ጥቅማቸውን አፍሪካ በተለይም ኢትዮጵያ ብዙ እምቅ ሀብት ያላት ስለሆነ በ reserve oil ኡንም ጋዙንም ምኑንም ለማቆየት ስለሚፈልጉ እኛ ስንባላ እንደምንዳከም፣ ስንዳከም እነሱን የሚያገለግል መንግስት እንዲቋቋም የሚፈልጉበት ሁኔታ ስላለ እኛ ወደኋላ መለስ ብለን ራሳችንን አይፈትሸን ይሄ ሁሉ ይቅርብን፣ እኛ በሰላም እንኖር ብለን መወሰን አለብን ከሁለቱም ወገን።
አቶ ሀብታሙ እርሶስ ምን ይላሉ?
በአሁን ላይ የህወሓት ኃይል የሚፈልጉት ምንድን ነው? ልክ እንደ ድሮው 27 ዓመት በቆዩበት ዘመን የራሳቸውን ጥቅም ብቻ ለማስከበር በራሳቸው ኔትወርክ ብቻ የሚተዳደር አሻንጉሊት የሆነ የክልላዊ መንግስት እንዲዋቀርላቸውና ያም አልፎ ተርፎ ደግሞ ሀገር እንድትከፋፈል የሚያደርግ ዋና ዓላማ ይዘው ያነገቡ ኃይሎች ስለሆኑ በሰላማዊ መንገድ ከሞላ ጎደል በ civic society የተረጋገጠ ምርጫን ያካሄደው መንግስት እነሱን በአስቸኳይ የፈጀውን ፈጅቶ ትክክለኛ የሆነ እርምጃ ወስዶ ትግራይን እንደ አንድ ክልል ማስገበርና እንደ ሌሎች ክልሎች የኢትዮጵያ አካል ማድረግ መቻል ብቻ ነው ዋናው አማራጫችን ብዬ ነው የማስበው።
የመጨረሻውን እድል ለቀሲስ ታጋይ ይሰጣለሁ።
የኢትዮጵያ ዕጣ ፈንታ በእኛ እጅ ነው ያለችው። እኛ አሁን ተስማምተን ለፍቅር ለሰላም አብረን መስራት ምንችል ከሆነ በጣም እጅግ ጥሩ አጋጣሚ ነው። ከትውልድም ተወቃሽነት ነጻ እንወጣለን። አሁንም የኛ ዓላማ ሳንከፋፈል አሁንም ልክ በዚህ ሀገራዊ ጉዳይ ከጫፍ እስከ ጫፍ አንድነት ላይ ኢትዮጵያ ሉዓላዊነትና እንዳይደፈር በውጭ ያሉት የሃይማኖት አባቶች ይሁን የፖለቲካ ፓርቲዎች ይሁን ተፎካካሪ የምንላቸውም ሁሉ ሳይቀር not only የፌዴራል የሚመራው ሀገር መንግስት የሚመራው ፓርቲ ብቻ አይደለም፣ ተፎካካሪ ፓርቲ ራሱ አንድ ድምጽ ነው ያላቸው በአሁኑ ሰዓት ልዩነት የላቸውም። ስለዚህ እሱ ያስፈልገናል። እሱ ካልሆነ በስተቀር ሊያጠፉን የመጡ ወራሪ ኃይሎች አሉ፣ የውጭ ኃይሎች አሉ። ስለዚህ አንድነታችን አስጠብቀን ኢትዮጵያን ከመቼም ጊዜ በላይ ትልቅ እድል አለን በእጃችን ሳንከፋፈል አንድነት ላይ ኢትዮጵያዊነት ላይ ሲከፋፍሉን ከፋፍለ ግዛው ስርዓት መቆም አለበት። በብሔር አንዱ አንዱን እንዲገል አንዱ አንዱን እንዲጠራጠር የማድረግ ስራ መቆም አለበት። ሁላችንም በፍቅር አብረን መራመድ መሻገር አለብን የሚለውን principle በዚህ አጋጣሚ እሱን አክዬ ለመጨመር ፈልጋለሁ። በእርግጠኝነት ነው የምነግራችሁ 2014 በኋላ መጪው ጊዜ ለእኛ ትልቅ ተስፋ አለን ብለን እናምናለን። በጸሎት ከበረታን ኢትዮጵያውያን እንጸልይ፣ እንንበረክክ። ፈጣሪ ደግሞ ኢትዮጵያን አይተዋትም። አባቶቿ ዝም ብሎ ተረት አይደለም ይሄ፣ አይተዋትም፣ ኢትዮጵያን አይተዋትም፣ ይታደጋታል፣ ጠላቶቿን ደግሞ ያጠፋል የሚል እምነት አለን። ስለዚህ ኢትዮጵያን ከመጥፋቷ በፊት ሁላችንም በጋራ ጸልየን ኢትዮጵያን እንታደጋት የሚል ጥሪ ለማቅረብ እፈልጋለሁ። ፈጣሪ ኢትዮጵያን ይባርክ።
አሜን። አመሰግናለሁ። ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ፣ አቶ ሀብታሙ ገብረ መድህን የፖለቲካ ሳይንስና የዓለም አቀፍ ግንኙነት ምሁር፣ እንዲሁም አምባሳደር ተፈራ ሻውል አንጋፋ ዲፕሎማትና ጋዜጠኛ፣ ሀሳባችሁን በዚህ ውይይት ላይ ስላካፈላችሁን በጣም ነው የማመሰግነው። ደህና ቆዩኝ።